ቅዱሳን እንደምን ከረማችሁ? እግዚአብሔር አምላካችን እናመሰግናለን። ዛሬ እንደተለመደው የሐዋርያት ሥራ ምዕራፍ 25 ላይ እናወጣለን። ሐዋርያት ሥራ ምዕራፍ 25 ከቁጥር 18 እስከ 21፣ ከቁጥር 18 እስከ 21 እንደዚህ ይላል። ከሳሾቹም በቆሙ ጊዜ እኔ ያሰብኩትን ክፉ ነገር ክስም ምንም አላመጡበትም። ነገር ግን ለገዛ ሃይማኖታቸውና ጳውሎስ ሕያው ነው ስለሚለው ስለሞተው ኢየሱስ ስለተባለው ከእርሱ ጋር ይከራከሩ ነበር። እኔም ይህ ነገር እንዴት እንድመረምር አመንትቼ ወደ ኢየሩሳሌም ሄደህ በዚህ ነገር ከዚያ ልትፋረድ ትወዳለህን? አልኩት። ጳውሎስ ግን አውግስጦስ ቄሳር እስኪቆርጥ ድረስ እንዲጠበቅ ይግባኝ ባለ ጊዜ ወደ ቄሳር እስክሰደው ድረስ ይጠበቅ ዘንድ አዘዝኩ ይላል። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግናለን። በመካከላችን አለ። አሁን ደግሞ የቃልህን ፍቺ አብራልን፣ አስተምረን፣ መግበን። እነሆ መንፈስ ቅዱስ ሆይ ወደ እውነት ሁሉ ምራን። እኔም ባሪያህ በፍጹም ግልጽነት መናገር እንድችል እርዳኝ። እህቶቼንም ወንድሞቼንም በኢየሱስም በቃልህ እውነት አንተ ተገለጥላቸው። አሜን። በአዲሱ ትርጉም እንደገና አነበዋለሁ። አዲሱ ትርጉም ሐዋርያ ሥራ ምዕራፍ 25 ከ18 እስከ 21 እንደዚህ ይላል። ከሳሾቹም ተነስተው በመቆም ሲናገሩ እኔ ያሰብኩትን ያህል ከባድ ክስ አላቀረቡበትም። ይልቁኑ ስለ ገዛ ሃይማኖታቸውና ሞቶ ስለነበረው ጳውሎስ ግን ሕያው ነው ስለሚለው ሰው ስለ ኢየሱስ ይከራከሩት ነበር። እኔም ይህንን ነገር እንዴት እንደምፈታው ግራ ስለገባኝ ወደ ኢየሩሳሌም ሄዶ ስለዚህ ጉዳይ እንዲፋረድ ፈቃደኝነቱን ጠየቅኩት። ነገር ግን ጳውሎስ ጉዳዩን በንጉሠ ነገሥቱ እንዲታይለት ይግባኝ ባለ ጊዜ እኔም ወደ ቄሳር እስከምልከው ድረስ እስር ቤት እንዲህ አዘዝኩ ይላል። እግዚአብሔር አምላካችን እናመሰግናለን። ታሪኩን አሳጥሬ ልንገራችሁ። ባለፈው ምዕራፍ 24 ላይ ጳውሎስ በፊልኪስ አገረ ገዢው ፊት ቀርቦ ነበር። አሁን ደግሞ ፊስጦስ የተባለ አዲስ አገረ ገዢ መጥቶ እሱ ፊት ቀርቦ ነበር። አይሁዶች ወደ ኢየሩሳሌም መጥቶ እንዲፋረድ ጠይቀው ነበር። ለተንኮል ነው፣ ሊገሉት ነበር በመንገድ ላይ። ጳውሎስ ይግባኝ አለ። እኔ አልሄድም ወደ ኢየሩሳሌም፣ ሮማዊ ዜግነት ስላለው እኔ ወደ ሮም ቄሳር ይግባኝ አለ። ነገሩ እንደዛ እያለ አግሪጳ የተባለ ደግሞ የገሊላና የቤሪያ ገዢ፣ ቤሪያ የሚያስተዳድር አግሪጳ መጣ ከእህቱ ጋር። በመጣ ጊዜ ይሄን ታሪክ ፊስጦስ የተባለው አገረ ገዢ ለአግሪጳ ነው የሚነግረው። አግሪጳ ምን ይለዋል? ከሳሾቹ ተነስተው በመቆም ሲናገሩ እኔ ያሰብኩትን ያህል ከባድ ክስ አላቀረቡበትም። ጳውሎስ ተከሶ አሁን ለሁለተኛ ጊዜ ነው ሸንጎ የቀረበው። በፊልኪስ ፊት ቀረበ። አሁን ደግሞ በፊስጦስ ፊት ይቀርባል። ቀጥሎ ደግሞ በአግሪጳ ፊት ምዕራፍ 26 ላይ ስንገባ እናያለን። ለአግሪጳ ሲነግረው የሚከራከሩት ነገር ይሄ አገረ ገዢ theological ስለሆነ ግራ ገብቶታል። ምንም ሊዳኛቸው አልቻለም። ምን አለ? ይልቁኑ ስለ ገዛ ሃይማኖታቸውና አይሁዶች ሞቶ ስለነበረው ጳውሎስ ግን ሕያው ነው ስለሚለው ሰው ስለ ኢየሱስ ይከራከሩ ነበር አለ። እኔም ይህ ነገር እንዴት እንደምፈታው ግራ ስለገባኝ፣ አያችሁ፣ ግራ ገብቶታል ሰውየው። ፖለቲከኛ ስትሆኑ የመንፈሳዊ ነገር መፍታት ያቅታችኋል። መንፈሳዊ ደግሞ ስትሆኑ ፖለቲካዊ ነገር አያምርም። ብዙ ጊዜ church መንፈሳዊ ነገሯን ጥላ ፖለቲካ ውስጥ ስትገባ ብዙ ነገር mess ነው የሚሆነው። ፖለቲከኞች ደግሞ መንፈሳዊ ነገር ውስጥ ሲገቡ ነገር ይበላሻል። ይሄ ፊስጦስ የተባለው ግራ ገብቶታል፣ መዳኘት አቅቶ። ምክንያቱ ሲያየው ከባድ ክስ አይደለም ያቀረቡበት። ያቀረቡበት ክስ ስለ ሃይማኖታቸውና ጳውሎስ ሕያው ነው ይላል፣ እነሱ ደግሞ አይደለም ክርስቶስ ሞቷል እያሉ ነው የሚከራከሩት። ይሄ ክርክራቸው ግራ ስለገባው እኔም ይሄ ነገር እንዴት እንደምፈታው ግራ ስለገባኝ ወደ ኢየሩሳሌም ሄዶ ስለዚህ ጉዳይ እንዲፋረድ ፈቃደኝነቱን ጠየቅኩት አለ። ለምንድን ነው ወደ ኢየሩሳሌም እንዴት ለምነውት ነበረ እነዚህ አይሁዶች። እሱ ግን ጳውሎስ መንገድ ላይ እንደሚገሉ ስለሚያውቅ አልፈልግም፣ እኔ ወደ ቄሳር ይግባኝ አለ።
ነገር ግን ጳውሎስ ጉዳዩ በንጉሠ ነገሥቱ እንዲታይ ይግባኝ ባለ ጊዜ እኔም ወደ ቄሳር እስከምልከው ድረስ ያው በእስር ቤት እንዲቆይ አደረግኩት ነው የሚለው። የስብከቴ ርዕስ ወይም የትምህርቴ አከራካሪው ወይም አወዛጋቢው የኢየሱስ ትንሣኤ ብየዋለሁ። አከራካሪው ወይም አወዛጋቢው የኢየሱስ ትንሣኤ፣ the controversial resurrection of Jesus የሚል፣ the controversial resurrection of Jesus። እንዴ፣ የኢየሱስ ክርስቶስ ትንሣኤ አወዛጋቢ ነው እንዴ? አከራካሪ ነው እንዴ? አዎ። ሶስት point ዛሬ አስጨብጫችሁ እንድትወጡ ፈልጋለሁ። አንደኛው blueprint ኡን ልሰጣችሁ ነው። የትንሣኤው ክርክር፣ የትንሣኤው ክርክር፣ the debate of resurrection የሚለውን እናያለን። The debate of resurrection። ሁለተኛው የትንሣኤው መለኮታዊ መገለጥ የሚል ነው። The divine revelation of resurrection, the divine revelation of resurrection። ሶስተኛው የትንሣኤው ትምህርት የሚል ነው። The doctrine of the resurrection የሚል ነው። The doctrine of the resurrection። መጀመሪያ እስቲ የትንሣኤውን debate እንመልከት። The debate of resurrection፣ የትንሣኤው ክርክር ምንድን ነው? እንደምታዩት እዚህ ቁጥር ላይ፣ ቁጥር 19 ላይ፣ ቁጥር 19 ላይ ምን የሚል ቃል አለ? ጳውሎስ ግን ሕያው ነው ስለሚለው ሰው ስለ ኢየሱስ ይከራከሩ ነበር ይላል። ጳውሎስ ሕያው ነው ነው የሚለው፣ እነሱ ግን ምንድን ነው የሚሉት? ሞቷል ነው የሚሉት። ስለ ኢየሱስ ክርስቶስ ሞት ብዙ ክርክር የለም። ስለ ትንሣኤው ግን አከራካሪ ነው። መነሳቱ ላይ ክርክር አለው። አንድ ሰባት ነጥቦች ላስይዛችሁ። አሁንም ዘመናችን ላይ ያለ theory ነው። የመጀመሪያው the swoon theory የተባለ ነው። Swoon theory የሚባለው ስለ resurrection ሲናገር ምን ይላል? ኢየሱስ በመስቀል ላይ አልሞተም፣ ነገር ግን ይላል ደክሞት ሕማም ተሰምቶት ስለነበር faint አድርጓል። ነገር ግን ቀዝቃዛ ቦታ መቃብር ቦታ ሲከቱት ተመልሶ ተነስቷል እንጂ በእርግጥ አልሞተም የሚሉት the swoon theory ይባላሉ። ኢየሱስ አልሞተም። ኢየሱስ faint ነው ያደረገው። ያው በመከራ ሲያልፍ በእርግጥ ሞቶ ሳይሆን የተነሳው faint አድርጎ ነበር። መቃብር ውስጥ ቆይቶ እዛ ቅዝቃዜ ስለነበረው በኋላ ላይ ግን faint ካደረገበት ነቃ ነው የሚሉት። ይሄ አከራካሪ ነው። ሁለተኛው theory hallucination theory ይባላል። Hallucination theory ዎች ደግሞ ምን ይላሉ? ደቀ መዛሙርቱ ከትንሣኤ በኋላ ለኢየሱስ መገለጥ ራእዮች ወይም ቅዠቶች፣ illusion አይተው ነው እንጂ በእርግጥ አካላዊ የሆነ ኢየሱስ ከሞት ተነስቶ አልዳሰሱትም፣ አላዩትም። ቅዠት ነው የሚያወሩት ወይም የሆነ ራእይ አይተው ነው እንጂ ኢየሱስ ክርስቶስ አልተነሳም ይላሉ። ሶስተኛው theory የኢየሱስ ክርስቶስ ትንሣኤ አወዛጋቢነቱን አከራካሪነቱን ነው። ሶስተኛው the conspiracy theory ይባላል። ይሄ ደግሞ stolen body theory ይባላል። የሴራ ንድፈ ሀሳብ ወይም ደግሞ የተሰረቀ የሰውነት ንድፈ ሀሳብ ማለት ደቀ መዛሙርቱ አስከሬኑን ሰርቀውታል ነው የሚሉት። የኢየሱስን ስጋ ከመቃብር ሰርቀው የትንሣኤ ታሪክ ከፈጠሩ በኋላ ነው እንጂ already ተሰርቋል። ግን የሆነ ታሪክ ፈጥረው ተነሳ ብለው ነው የሚያስወሩት። ይሄ Bible ም ላይ አለ። ደቀ መዛሙርቶቹ አስከሬኑን ሰርቀውት ነው የሚባል stolen body theory ይባላል። አራተኛው theory፣ እነዚህ ሁሉ አወዛጋቢ ናቸው። ስለ ኢየሱስ ሞት ክርክር የለም፣ ሁሉም አይቶታል። ትንሣኤው ላይ ግን ክርክር አለ። አራተኛው the legacy theory የሚባለው ነው። ትውፊት theory፣ በአማርኛ ትውፊት ይሉታል theory። ይህ theory ደግሞ የትንሣኤው ዘገባ ከታሪክ ክስተት ይልቅ በጊዜ ሂደት የተፈጠረ ተረት ወይም ደግሞ አፈ ታሪክ ነው። እውነተኛ ታሪክ አይደለም። ከጊዜ ብዛት እንደ ተረትና እንደ አፈ ታሪክ የሚወራ እንጂ ኢየሱስ የሚባለው አልተነሳም የሚሉ ናቸው። Legacy theory የሚባለው። ሌላው አምስተኛው substitution theory የሚባለው ነው። ይሄ ደግሞ የመተካት theory ይባላል። ይሄ theory በኢየሱስ ምትክ ሌላ ሰው እንደተሰቀለ ያሳያል ይላሉ።
ኢየሱስ ግን በሕይወት ተርፎ ምናልባት በኋላ ተገለጠ ይላሉ። የተሰቀለው መስቀል ላይ ክርስቶስ አይደለም፣ ሌላ ሰው ነው የሰቀሉት። በኋላ ላይ ያ ሰው ከሞተ በኋላ ኢየሱስ ከተደበቀበት ወጣ ነው የሚሉት። ሌላ ሰው ነው የሞተው ይላሉ። አይገርማችሁ? እኛ እኮ ትንሣኤ ለእኛ እኮ ዋነኛ ነገር ነው። እነሱ እንደዚህ ነው theory ን የሚናገሩት። ስድስተኛው wrong tomb theory ይባላል። የተሳሳተ የመቃብር ጽንሰ ሐሳብ። ይሄ ደግሞ ሴቶቹ እሁድ ቀን ሲሄዱ የተሳሳተ መቃብር ጋር ነው የሄዱት። የኢየሱስ መቃብር ጋር አይደለም የሄዱት። ተነስቷል የሚሉት ኢየሱስን አይደለም። Wrong tomb theory ይባላል። ይሄ አሁንም ድረስ በዘመናችን ያለው ነው። ይሄ ደግሞ አጠቃላይ ትንሣኤን ነገር የማይቀበሉ preterism ይባላሉ። እነዚህ በዳግም ምጽአትም ላይ ችግር አለባቸው። ምን ብለው ያምናሉ? ትንሣኤን በአጠቃላይ ሲናገሩ ትንሣኤ የሚያመለክተው አማኞች በተለወጠ ጊዜ የሚያገኙት አዲስ ሕይወት እንጂ የስጋ resurrection የለም። ሰው በስጋ ከሞተ በኋላ አይነሳም። ነገር ግን ወደፊት ያለ አዲስ ሕይወት ነው resurrection የሚባለው ይላል። ይሄ ነው እንግዲህ ዘመናትን ሲያከራክር የነበረ theory። ኢየሱስ ክርስቶስ ከሞት ተነስቷል አልተነሳም? ተነስቷል። ጳውሎስ ይላል፣ ጳውሎስ ሕያው ነው ስለሚለው ስለሞተው ኢየሱስ ለተባለው ከእርሱ ጋር ይከራከራሉ። አያችሁ፣ እነዚህ ሰዎች አይሁዶች ናቸው። ኢየሱስን በመስቀል ላይ ለሮማውያን አሳልፈው ሰጥተው ሞቷል። እርግጠኞች ናቸው መሞቱን። ነገር ግን ተነስቷል የሚባለው ነገር ግን አከራካሪ ሆኗል። እነዚህ theory ዎች ብቻ ሳይሆኑ እንግዲህ አይሁዶቹንም ተመልከቱ። በዘመናችንም ይሄ ክርክር ያላቸው ፈላስፋ ነን የሚሉ ብዙ philosopher ኦች አሉ። አንደኛው እንግዲህ አከራካሪው ቅድም እንዳልኳችሁ ይሄ the debate of resurrection የሚለው ነው፣ የትንሣኤው ክርክር። ወደ ሁለተኛው አለፍኩ። The divine revelation of resurrection፣ የትንሣኤው መለኮታዊ መገለጥ፣ የትንሣኤው መለኮታዊ መገለጥ። እስቲ ልጠይቃችሁ፣ ስለምንድን ነው አይሁዶች ስለ ክርስቶስ ትንሣኤ ክርክር የገባባቸው? እንዴ፣ ትንሣኤ ሙታን ያምኑ የለም ወይ? ራሳቸው እኮ ትንሣኤ ሙታን ያምናሉ። እንዴት ነው ሊከራከሩ የቻሉት? እስቲ ሐዋርያ ሥራ ምዕራፍ 23 ከ6 እስከ 8 ላንብብላችሁ ራሳቸው እንደሚያምኑ። ሐዋርያ ሥራ 23 ከ6 እስከ 8። ጳውሎስ ግን እኩሌቶቹ ሰዱቃውያን እኩሌቶቹ ፈሪሳውያን መሆናቸውን አይቶ ወንድሞች ሆይ፣ እኔ ፈሪሳዊ የፈሪሳዊም ልጅ ነኝ፣ እኔ ፈሪሳዊ ነኝ፣ አባቴም ፈሪሳዊ ነው አለ ጳውሎስ። ስለ ተስፋና ስለ ሙታን ትንሣኤ ይፋረዱብኛል ብሎ በሸንጎ ጮኸ። ስለ ተስፋ ስለ ትንሣኤ ይፋረዱብኛል። ይህም ባለ ጊዜ በፈሪሳውያንና በሰዱቃውያን መካከል ጥል ሆነ፣ ሸንጎም ተለያየ ይላል። ሰዱቃውያን ትንሣኤንም መልአክንም መንፈስንም አያምኑ። ፈሪሳውያን ግን ሁለት ነገር ያምናሉ ይላል እዚሁ ላይ። ትንሣኤ፣ መልአክ፣ መንፈስ የለም የሚሉ ናቸው። ማን? ሰዱቃውያን። ፈሪሳውያን ግን ሁለቱን ያምናሉ፣ ትንሣኤንና መልአክን ያምናሉ። Okay፣ ታዲያ በትንሣኤ ካመኑ ለምንድን ነው ከጳውሎስ ጋራ የሚከራከሩት? ለምንድን ነው ተነስቷል አልተነሳም? ለምንድን ነው ጳውሎስ ሞቶ የነበረውን ኢየሱስ ተነስቷል ይላል፣ እነሱ ደግሞ የለም አልተነሳም ይላሉ? ለምን? ጥያቄው በትንሣኤ ካመኑ፣ ሰዎች ከሞት እንደሚነሱ ካመኑ ፈሪሳውያን ለምንድን ነው ከጳውሎስ ጋር እንደዚህ አይነት controversial ወይም ደግሞ አወዛጋቢ ክርክር ውስጥ የገቡት? መልሱ ቀላል ነው። የኢየሱስ ትንሣኤ መገለጥ ነው። አሜን። የኢየሱስ ትንሣኤ መገለጥ ነው። መገለጥ እንደሆነ ከእግዚአብሔር ቃል ላሳያችሁ። ጌታ ከትንሣኤ በኋላ ራሱን የገለጠው ለሚያምኑት ወይም ደግሞ ለዳኑትና ሊያድናቸው ለፈለገ ሰዎች ብቻ ነው። አያችሁ፣ ኢየሱስ ሲሞት ሁሉም ሰው አይተዋል። ግን ትንሣኤውን ለማየት መገለጥ ያስፈልጋል። አንደኛ ላመኑት ነው የተገለጠላቸው። ሁለተኛ ደግሞ ሊድኑ ወይም ሊያምኑ ላሉት ሰዎች ነው የተገለጠላቸው። ላንብብላችሁ። አንደኛ ቆሮንቶስ 15 ከ5 እስከ 8። አንደኛ ቆሮንቶስ 15 ከ5 እስከ 8።
ለኬፋ ታየ፣ በኋላም ለ12ቱ፣ ከዚያም በኋላ 500 ለሚበዙ ወንዶች በአንድ ጊዜ ታየ። ከእነርሱም በሚበዙት እስካሁን አሉ፣ አንዳንዶቹ ግን አንቀላፍተዋል። ከዚያ በኋላ ለያዕቆብ፣ ኋላም ለሐዋርያት ሁሉ ታየ። ከሁሉም በኋላ እንደ ጭንጋፍ ለመሆን ለእኔ ደግሞ ታየኝ። አያችሁ፣ ታየ፣ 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 ታየ። Resurrection is revelation። ታምናላችሁ? ትንሣኤው ግን መገለጥን ይጠይቃል። አንደኛ ኢየሱስ ክርስቶስ ፍጹም አምላክ ነው። ሁለተኛ ከሞት ከተነሳ በኋላ የለበሰው አካል ይሄ እኔና እናንተ የለበስነውን ቁርበት አይደለም። Immortal body፣ የማይሞት አካል ነው የለበሰው። ስለዚህ የማይሞት አካል ነው የለበሰው። ሲፈልግ ይገለጣል፣ ሲፈልግ ይሰወራል። ስለዚህ ላመኑት ተገለጠላቸው። ለማን? ለጴጥሮስ ታየ በመጀመሪያ ይላል። ቀጥሎስ ከዛ በኋላ 500 ለሚበዙ ወንድሞች ይላል። ወንድሞች በአንድ ጊዜ ታየ። ከዛስ በኋላ ከነርሱ በሚበዙት እስካሁን አሉ ይላል። እንደውም በሕይወት አሉ፣ አልሞቱም ይላል። ሌላውስ ከዛ በኋላ ለያዕቆብ፣ ያዕቆብ በስጋ ወንድሙ ለሆነው፣ ኢየሱስ ከማርያም የተወለደ ወንድም አለው ያዕቆብ፣ ሌሎችም እህቶች። ይሄ ወንድሙ አያምንም ነበረ። 30 ዓመት ኢየሱስ በቤት አብሮት እየኖረ ያላመነው ከትንሣኤ በኋላ ነው ያዕቆብ ያመነው በክርስቶስ ኢየሱስ። ይህ ብቻ አይደለም፣ ጭንጋፍ ለሆንኩት ለእኔ ለጳውሎስ ተገለጠልኛል። ታዲያ ለምንድን ነው አይሁዶች የሚወዛገቡት ብንል አልተገለጠላቸውማ። ኬት ያምጡት? ኢየሱስ አልተገለጠላቸው። አያችሁ፣ ትንሣኤ revelation ነው። እንኳን አይደለም ለነሱ ደቀ መዝሙር ለሆኑት፣ ጌታን ለፈለጉት፣ ለተከተሉት እንኳን እያዩት፣ እየሰሙት፣ እየዳሰሱት እንኳን ዓይናቸው ካልተከፈተ አያውቁም። እመጣበታለሁ። ስለዚህ ትንሣኤ መገለጥ ነው። ስላልተገለጠላቸው ነው አልተነሳም ይላሉ። ጳውሎስ ግን ተነስቷል ይላል። ለምን? ጭንጋፍ ለሆንኩት ለእኔ በደማስቆ መንገድ ላይ ሕያው የሆንኩት የናዝሬቱ ኢየሱስ ነኝ፣ የመውጊያውን ብረት ብትቃወም በአንተ ይብሳል ብሎ የተነሳው ኢየሱስ ነው የተገለጠለት፣ በአብ ቀኝ የተቀመጠው። ትንሣኤ መገለጥ ነው። ትንሣኤ ጌታን ራሱ ብናየው፣ በአካል ተገልጦ አሁን ብናየው፣ ብንሰማውም፣ አጠገቡም እንኳን ብንሆን፣ እሱም ቢሆን ዓይናችን ካልተከፈተ አያውቅም። የተነሳውን ኢየሱስ evidence ላሳያችሁ። የጌታ ደቀ መዛሙርት በዮሐንስ ወንጌል ምዕራፍ 21 ላይ እንዲህ ይላል። ከዚያም በኋላ ኢየሱስ በጥብርያዶስ ባህር አጠገብ ለደቀ መዛሙርቱ እንደገና ተገለጠላቸው። እንደገና ሲል ይሄ ለሶስተኛ ጊዜ ነው የተገለጠላቸው። አያችሁ፣ ትንሣኤ አንዴ ብቻ አይደለም። ኢየሱስ የተነሳው ደጋግሞ ነው የተገለጠላቸው። 40 ቀን በምድር ሲመላለስ እንዴት ተገለጠላቸው? እንዲህ፣ በነጋም ጊዜ ኢየሱስ በባህር ዳር ቆሞ፣ ደቀ መዛሙርቱ ግን ኢየሱስ መሆኑን አላወቁም። ኢየሱስም ልጆች ሆይ አንዳች የሚበላ አላችሁን? አላቸው። የለንም ብለው መለሱለት። ኢየሱስ መሆኑን ምን አላሉ? አያችሁ፣ ትንሣኤ revelation እንደሆነ እየሰሙት እያዩት አላወቁት። የሚገርማችሁ ለነሱ ጌታ ካልተገለጠ እንግዲህ የተራበ መንገደኛ መስሏቸዋል። ጌታ ዓይናችንን ይክፈተው ወገኖች። የተራበ መንገደኛ መንገድ ላይ ርቦ የሚለምናቸው መስሏቸዋል። መረባችሁን በስተቀኝ ጣሉ ብሎ በጣሉ ጊዜ ዮሐንስ ወዲያው ዓይኑ ተከፈተ። ጌታ እኮ ነው አለ። አያችሁ፣ ዓይናችሁ ሲከፈት ነው የተነሳውን ኢየሱስን የምታዩት። ትንሣኤ revelation ነው። ሌላው የኤማውስ መንገደኞች አብረውት እያወሩ አብረውት እየተጫወቱ በመንገድ ላይ ይሄዳሉ፣ ግን ዓይናቸው አልተከፈተም። እንዲህ ይላል ሉቃስ 24:29 ላይ፣ እነርሱም ከእኛ ጋር እደር፣ ማታ ቀርቧልና ቀኑም ሊመሽ ጀምሯል ብለው ግድ አሉት። ከእነርሱም ጋር ሊያድር ገባ። ከእነርሱም ጋር በማዕድ ተቀምጦ ሳለ እንጀራ አንስቶ ባረከ፣ ቆርሶም ሰጣቸው። ዓይናቸው ተከፈተ፣ አወቁትም። እርሱም ከእነርሱ ተሰወረ። አይገርማችሁ? ያንን ሁሉ መንገድ ሲጓዙ አብሯቸው እያለ እየሰሙት እየሄዱ አጠገባቸው ሆኖ ትንሣኤ መገለጥ ነው ወገኖቼ። እግዚአብሔር ዓይንን ይክፈትልን። ለነሱ ግን ለአገሩ እንግዳ የሆነ መንገደኛ መስሏቸዋል። ለነዚህ ደግሞ ኢየሱስ። ሌላ አንድ ሴት ልድገማችሁ፣ መግደላዊት ማርያም ዮሐንስ 20:15 ላይ ኢየሱስም አንቺ ሴት ስለምን ታለቅሻለሽ? ማንንስ ትፈልጊያለሽ? አላት። እርሷም የአትክልት ጠባቂ መስሏት ጌታ ሆይ አንተ ወስደው እንደሆነ ይህ ወዴት እንዳኖርከው ንገረኝ፣ እኔም እወስደዋለሁ አለች። ኢየሱስም ማርያም አላት። እርሷም ዘወር ብላ በዕብራይስጥ ረቡኒ አለችው። ትርጓሜው መምህር ማለት። አያችሁ፣ ስሟን ሲጠራት ዓይኗ ተከፈተ። የአትክልት ጠባቂ መስሏት ነበር። ጌታ ዓይናችንን ካልከፈተ ወይ መንገደኛ፣ የተራበ መንገደኛ፣ ወይም ደግሞ ኢየሱስ ክርስቶስ ለአገሩ እንግዳ ለኤማውስ መንገደኞች እንደዛ ነው የታያቸው። ለዚህ ደግሞ አትክልተኛ ነው የመሰላት። ትንሣኤ revelation፣ ትንሣኤ መገለጥ ነው ተባባሉ። አሜን። ለነሱ እንግዲህ እያዩት እያናገራቸው እየሰሙት መገለጥ ካስፈለጋቸው የአዲስ ኪዳን አማኞች እኮ ናቸው። ለእኔና ለእናንተማ እንዴት ጌታ ሆይ ዓይኖቼን ክፈትልኝ ልንል ይገባል። ጳውሎስ ለዚህ ነው ለኤፌሶን ቅዱሳን የጸለየላቸው ጥበብና መገለጥ መንፈስ እንዲሰጣቸው። ለምን? የልቦናቸው ዓይን በተከፈተ ጊዜ የትንሣኤውን ኃይል ኢየሱስ ክርስቶስ ከሞት ተነስቶ በአብ ቀኝ የተቀመጠበትን የትንሣኤውን ኃይል እንዲያውቁ ጸለየላቸው። አንደኛው እንግዲህ ለምንድን ነው እነዚህ ሰዎች የሚከራከሩት ከጳውሎስ ጋር? ትንሣኤ መገለጥ ስለሆነ ጌታ ስላልተገለጠላቸው ነው። ሁለተኛው point ለምንድን ነው ከጳውሎስ ጋር የተከራከሩት? የኢየሱስ ትንሣኤ የእስራኤል ተስፋ ፍጻሜ እንደሆነ ባለማመናቸው ነው። የኢየሱስ ትንሣኤ እኮ ትልቅ የሚጠብቁት ተስፋ ነበረ፣ ግን እሱን አላመኑም። ላንብብላችሁ ሐዋርያ ሥራ ምዕራፍ 26 ከ6 እስከ 8። አሁንም ከእግዚአብሔር ዘንድ ለአባቶቻችን ስለተሰጠው ተስፋ ቃል አለኝ፣ ልፋረድ ቆሜያለሁ አለ ጳውሎስ። ወደዚህ ወደ ተስፋ ቃል 12ቱ ወገኖች ሌሊትና ቀን በትጋት እያመለኩ ይደርሱ ዘንድ አለኝታ አላቸው። ስለ እስራኤል ነው የሚናገረው። ስለዚህ አለኝታ ንጉሥ አግሪጳ ሆይ አይሁድ እከሰሳለሁ፣ በዚህ ተስፋ እኔ ተከስሼ ቆሜያለሁ። ይሄ እኮ ለእነሱ የተሰጣቸው ተስፋ ነው። እግዚአብሔር ሙታንን የሚያስነሳ እንደሆነ ስለምን በእናንተ ዘንድ የማይታመን ነገር ሆኖ ይቆጠራል አለ ጳውሎስ። ለአግሪጳ እኮ ነው ይሄንን የሚለው ምዕራፍ 26 ላይ ሄዳችሁ ለምንድን ነው እግዚአብሔር ሙታንን የሚያስነሳ እንደሆነ ስለምን በእናንተ ዘንድ የማይታመን ነገር ሆኖ ይቆጠራል? ኧረ እመኑ ባካችሁ፣ ይሄ እኮ ተስፋ ለእስራኤል የተገባ ነው ይላል። ወረድ ብዬ አነባለሁ 22 እና 24 ላይ የእግዚአብሔር እርዳታ እስከ ዛሬ ስላልተለየኝ አለ ጳውሎስ፣ እነሆ እዚህ ቆሜ ለትንሹም ለትልቁም እመሰክራለሁ። ነቢያትና ሙሴ ይሆናል ይፈጸማል ካሉት በስተቀር አንዳች ነገር አልተናገርኩም። ይኸውም ክርስቶስ መከራን እንደሚቀበልና ከሙታን ቀዳሚ፣ ቀዳሚ የሚለውን አስምሩልኝ። ቀዳሚ ማለት ኢየሱስ ክርስቶስ የመጀመሪያውን ትንሣኤ የተነሳ ስለሆነ ነው። ቀዳሚ ሆኖ በመነሳት ለሕዝቡና ለአሕዛብ ብርሃን እንደሚሰበክ ነው ይላል። አይገርማችሁ? እኔ እኮ አሁን ተከስሼ የቀረብኩት በዚህ ተስፋ ምክንያት ነው። ኢየሱስ መከራ እንደሚቀበል ከሙታን እንደሚነሳ አሁን ሳይሆን ለአባቶች የተሰጠ ተስፋ ነው። ለምንድን ነው ከአይሁድ እስካሁን የምከሰሰው እያለ ነው ጳውሎስ። ሮም እንደገባ ምዕራፍ 28 ቁጥር 20 ላይ ቅዱሳንን ጠራቸው፣ እንዲህ አላ፣ ስለዚህ ምክንያት አያችሁና እነግራችሁ ዘንድ ጠራኋቸው አላቸው ቅዱሳንን ሮም እንደገባ። ስለ እስራኤል ተስፋ ይህንን ሰንሰለት ለብሻለሁ አላቸው። እኔ እኮ የታሰርኩት ስለ እስራኤል ተስፋ። ምንድነው ተስፋው? ኢየሱስ መከራ ተቀብሎ ከሞት እንደሚነሳ በዚህ ተከስሼ ነው እያላቸው። ሁለተኛው እንግዲህ ለምንድን ነው ከዚህ ከጳውሎስ ጋር የሚከራከሩት? አንደኛው ትንሣኤ revelation እንደሆነ ስላልገባቸው ነው።
ወይም ደግሞ ኢየሱስ ስላልተገለጠላቸው ነው። ሁለተኛው የኢየሱስ ትንሣኤ የእስራኤል ተስፋ እንደሆነ ገና አምነው አልተቀበሉም። ሶስተኛና የመጨረሻው ለምንድን ነው ከጳውሎስ ጋር የሚከራከሩት? ጳውሎስና የሌሎቹ ሐዋርያት ትንሣኤ ምስክርነት ባለመቀበላቸው፣ የጳውሎስን የሌሎችንም ሐዋርያ ስለ ትንሣኤ ያላቸውን ምስክርነት አንቀበልም፣ አናምንም ብለው ነው። ጳውሎስ የኢየሱስ ትንሣኤ ምስክር ነው። ሌሎችም ሐዋርያት። ሐዋርያ ሥራ ምዕራፍ 26 ከ15 እስከ 16 እንደዚህ ይላል። እኔም ጌታ ሆይ ማነህ አልኩት። ለአግሪጳ ሲነግረው ነው። እርሱም አለኝ አንተ የምታሳድደኝ እኔ ኢየሱስ ነኝ። ነገር ግን ተነሳና በእግርህ ቁም። ስለዚህ እኔን ባየህበት፣ አያችሁ፣ ስለ ትንሣኤው ምስክር ሊያደርገው ጌታ ሲጠራው እኔን ባየህበት ነገር ለአንተም በምታይበት ነገር አገልጋይና ምስክር ትሆን ዘንድ ልሾምህ ታይቼልሃለሁ አለው እግዚአብሔር። ለዚህ ነው ኢየሱስ ይህን ከተናገረ በኋላ ይህን ምስክርነት ሲሰጥ አንቀበልህም አሉት ጳውሎስ። ምክንያቱም አንተ እንዳውም ከኛ ጋር ፈሪሳዊ ነበርክ፣ ኢየሱስ ሲሞትስ ሲነሳስ የታየህ እያሉት ነው። ሌሎች ሐዋርያት ጴጥሮስ ደግሞ ሐዋርያ ሥራ ምዕራፍ 3 14 ላይ እንዲህ ይላል፣ እናንተ ግን ቅዱሱንና ጻድቁን ክዳችሁ ነፍሰ ገዳዩን ሰው ይሰጣችሁ ዘንድ ለመናችሁ፣ የሕይወት ራስን ገደላችሁ፣ እርሱ ግን እግዚአብሔር ከሙታን አስነሳው። ለዚህ ነገር እኛ ምስክሮች ነን አሉ። ስለ ኢየሱስ ክርስቶስ ትንሣኤ ሐዋርያቶች ምስክሮች ናቸው። ዋና የደቀ መዛሙርቶች አገልግሎት ኢየሱስ ከሞት ተነሳ ብለው ነበር የሚመሰክሩት። ዋና ይሄ ነበር mission ኣቸውም፣ ተልኳቸውም፣ አስተምሯቸው። ስለ ኢየሱስ ክርስቶስ ከሞት መነሳት ሐዋርያት ብቻ አልመሰከሩም። ራሱ ኢየሱስ ክርስቶስ ለተገለጠለት ዮሐንስ በድጋሚ ተገልጦለት ተናግሮታል። ራእይ ምዕራፍ 1:17 ላይ እንዲህ አለ፣ ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅኩ። ቀኝ እጁንም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛው መጨረሻው ሕያው እኔ ነኝ። ሞቼ ነበርኩ፣ እነሆ ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦል መክፈቻ አለኝ አለ። ኢየሱስ ራሱ እኔ ሞቼ ነበርኩ፣ አሁን ሕያው ነኝ። ጳውሎስም የሚለው ሞቶ ነበር፣ አሁን ግን ሕያው ነው ነው የሚለው። እነሱ ግን ሞቶ ቀርቷል እያሉ ነው ክርክራቸው። ወደ ሶስተኛው point አለፍኩ። The doctrine of resurrection፣ የትንሣኤው ትምህርት። ለምንድን ነው ሰይጣን የክርስቶስን ትንሣኤ ዋና የመከራከሪያ አጀንዳው የሚያደርገው? ለምንድን ነው ሰይጣን ይሄንን አጀንዳ ለሱ crucial የሆነበት ብለን ብንመለከት፣ ሞቶ ስለነበረው ጳውሎስ ግን ሕያው ነው ስለሚለው ሰው ስለ ኢየሱስ ይከራከሩ ነበር ይላል። ኢየሱስ ራሱ እኔ ሞቼ ነበር፣ ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞት የሲኦል መክፈቻ አለኝ ይላል። ታዲያ ጳውሎስም ሕያው ነው እያለ ይመሰክራል። ኢየሱስም እኔ ራሴ ሕያው ነኝ፣ ሞቼ ነበር፣ በእርግጥ አዎ ሕያው ነኝ እያለ ነው። ለምንድን ነው ሰይጣን እዚህ ትንሣኤ ላይ ክርክሩ ብለን ብንመለከት፣ አሁን ደግሞ ወደምንመጣው ትንሣኤ መገለጥ ብቻ አይደለም፣ doctrine ም ነው፣ ትምህርትም ነው። እስቲ ትንሣኤ ትምህርትም ነው ተባባሉ። አዎ፣ መገለጥ ብቻ ነው ብላችሁን እግዚአብሔር በቃሉም ይገለጥልናል። ጌታ ኢየሱስ አሁን በመካከላችን እንደ በጥብርያዶስ ባህር አካባቢ እንደተገለጠላቸው፣ ለመግደላዊት ማርያም በመቃብሩ ቦታ እንደተገለጠላት፣ ለደቀ መዛሙርቶቹ ወይም ደግሞ ለኤማሁስ መንገደኞች መንገድ ላይ እንደተገለጠ ባይገለጥልንም ዛሬ ግን በቃሉ ደግሞ ይገለጥልናል። አሜን፣ ትስማማላችሁ? ምክንያቱም ትንሣኤ doctrine ነው። Doctrine ኑ ግን revelation አለው፣ መገለጥ አለው። ከሕግ ታምራትን አሳየን ልትሉት ትችላላችሁ። Okay፣ ትንሣኤ doctrine መሆኑን የእግዚአብሔር ቃል ይነግረናል። ሐዋርያ ሥራ ምዕራፍ 17:2 ላይ እንደዚህ ይላል። ጳውሎስም እንደ ልማዱ ወደ እነርሱ ገባ፣ ሶስት ሰንበትም ያህል ከእነርሱ ጋር መጽሐፍትን እየጠቀሰ ይናገር ነበር። አያችሁ፣ መጽሐፍትን እየጠቀሰ ይናገር ነበር ተሰሎንቄ። ሲተረጉምም ይላል፣ ሲተረጉምም ክርስቶስ መከራን እንዲቀበል ከሙታን እንዲነሳ ይገባው ዘንድ እያስረዳ ይህ እኔ የምሰብክላችሁ ኢየሱስ እርሱ ክርስቶስ ነው ይል ነበር ይላል። አሜን። አያችሁ፣ ትንሣኤ doctrine ም ነው። Revelation ቢሆንም ነገር ግን በ revelation ውስጥ ያለ ደግሞ doctrine ነው። እነዚህ የተገለጠላቸው ጳውሎስ ምን ይላል? ሲተረጉምም ይላል መከራን እንዲቀበል ከሙታን እንዲነሳ ይገባል እያለ ነበር የሚያስተምረው። ትንሣኤ doctrine ነው። ለቆሮንቶስ ክርስቲያኖች ሲያስተምራቸው ወይም ደግሞ ሲያሳስባቸው እንዲህ ይላል። አንደኛ ቆሮንቶስ 15 ከ1 እስከ 4፣ ወንድሞች ሆይ የሰበኩላችሁ ደግሞም የተቀበላችሁት በእርሱም ደግሞ የቆማችሁበት በእርሱም ደግሞ የምትድኑበት ወንጌልን አሳስባችኋለሁ። በከንቱ ካላመናችሁ በቀር ብታስቡት በምን ቃል እንደሰበኩላችሁ አሳስባችኋለሁ። እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ ሰጠኋችሁ፣ እንዲህ ብዬ ምን ብሎ መጽሐፍት እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ መጽሐፍት እንደሚል በሦስተኛው ቀን ተነሳ። አሜን። መጽሐፍት እንደሚል ማለት doctrine ነው፣ ትምህርት ነው። ይሄ ግን የተማሩት ከማን ነው? ከኢየሱስ ነው። ኢየሱስ ምን ብሏቸዋል? እኔ ያስተማርኳችሁን ሄዳችሁ አስተምሩ ነው ያለው። ትንሣኤ doctrine ነው። ለምንድን ነው ታዲያ ጳውሎስም ሆነ ሐዋርያት ትምህርታቸው the doctrine of resurrection ላይ focus የሚያደርጉት ለምንድን ነው? እዚህ ላይ ተናግሬ ጨርሳለሁ። አንደኛው ወደ እግዚአብሔር የቀረብነው ኢየሱስ ከሞት ስለተነሳ ነው። አሜን በሉ እንጂ። የእግዚአብሔር ቃል ዕብራውያን 9:12 ላይ እንዲህ ይላል፣ የዘላለም ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎች በጥጆች ደም አይደለም ይላል። ወደ ቅዱሰ ቅዱሳን ኢየሱስ ክርስቶስ ደም ይዞ ነው የገባው። ይሄን ደም ይዞ ስለገባ ነው በመረቀልን በክርስቶስ ኢየሱስ ደም ወደ አብ መቅረብ access ያገኛል። ማናችንም አሁን ወደ እግዚአብሔር መቅረብ እንችላለን። በብሉይ ኪዳን ግን እንኳን ወደ እግዚአብሔር ልንቀርብ እግዚአብሔር የተገለጠበት ተራራ ጋር እንኳን መቅረብ አንችልም ነበረ። እንኳን እኛ አይደለም እንስሳ ቢቀርብ ይጠፋል። ስለዚህ ወደዚህ ተራራ አትቅረቡ ነበር የሚል። አሁን ግን በመረቀልን በክርስቶስ ኢየሱስ ደም ይዞ ስለገባ የታረደው በግ ወደ ቅዱሰ ቅዱሳኑ በሱ ወደ እግዚአብሔር መቅረብ access አለን። ግን ኢየሱስ ሞቶ ቢቀርስ ኖሮ ስለተነሳ ነው ወደ ሰማይ ይዞልን የገባው። ምክንያቱም ትንሣኤ ወደ ጌታ ወደ እግዚአብሔር የቀረብንበት ነው። አሜን። ሁለተኛው ትንሣኤ የአዲስ ኪዳን የሊቀ ክህነት አገልግሎት የትንሣኤ ውጤት ነው። ኢየሱስ ክርስቶስ እኮ ከሞት ከተነሳ በኋላ ነው የአዲስ ኪዳን ሊቀ ካህን ሆኖ በአብ ቀኝ የተቀመጠው። ሮሜ 8:34 ላይ እንዲህ ይላል፣ ታዲያ የሚኮንን ማን ነው? የሞተው እንዲሁም ከሞት የተነሳው በእግዚአብሔር ቀኝ የተቀመጠው ክርስቶስ ኢየሱስ ስለኛ ይማልዳል ይላል። በአብ ቀኝ ኢየሱስ ስለተቀመጠ ስለሚማልድ ማን ነው እኔን የሚከሰኝ? ማን ነው እኔን condemn የሚያደርገኝ? ማን ነው እኔን የሚኮንነኝ? ምክንያቱስ ሊቀ ካህኔ በአብ ቀኝ ተቀምጧል። ሞትን አሸንፎ በአብ ቀኝ የተቀመጠ አማላጄ ኢየሱስ ስላለ። ሶስተኛው ለምንድን ነው ሐዋርያቶች the doctrine of resurrection የሚያስተምሩት? ኃጢአት ይቅርታ ያገኘነው ኢየሱስ ከሞት በመነሳቱ ስለሆነ ነው። አንደኛ ቆሮንቶስ 15:17 ላይ ክርስቶስ ካልተነሳ እምነታችሁ ከንቱ ነውና እናንተም እስካሁን ድረስ ከነ ኃጢአታችሁ አላችሁ ማለት ነዋ። እንዴ በቆሮንቶስ ክርስቶስ አልተነሳም የሚል ትምህርት መጥቶ ነበር። እንግዲህ ክርስቶስማ ካልተነሳ እናንተም በኃጢአታችሁ ነው ያላችሁት። ክርስቶስ እኮ ስለተነሳ ነው ከኃጢአት የተገላገላችሁት፣ የኃጢአት ስርየት ያገኛችሁት የሚለው። ስለዚህ ትንሣኤ የክርስቶስ መነሳት ለእኛ የኃጢአት ይቅርታ ያገኘንበት ነው። አራተኛ ትንሣኤ የጸደቅንበት ነው። Justification የሚገኘው There is justification in the resurrection of the Lord። በክርስቶስ ኢየሱስ ውስጥ ነው ጽድቅ ያለው። ሮሜ 4:24 ላይ እንዲህ ይላል፣ ነገር ግን እግዚአብሔር ጽድቅ አድርጎ የሚቆጥርልን ጌታችን ኢየሱስ ከሙታን ባስነሳው በእርሱ ለምናምን ለእኛ ጭምር ነው። እርሱ ስለ ኃጢአታችን እንዲሞት አሳልፎ ሰጠ፣ እኛ ጻድቅ አድርጎ ለማቅረብ ከሞት ተነሳ። እኛን ጻድቅ አድርጎ ለማቅረብ ከሞት ተነሳ። ሞቶ ቢቀርብ ኖሮ አንጸድቅም ለዘላለም። እኛ justify የሆንነው በክርስቶስ ትንሣኤ። አሜን። ይህንን doctrine እንዳንማር፣ ይህንን እንዳናውቅ ነው ሴጣን ከነ ጳውሎስ ጋራ የሚከራከረው። ለምን? ትንሣኤ ብዙ ፓኬጅ አለው፣ ብዙ ሚስጥር አለው። ገባችሁ? የኃጢአት ስርየት ያገኘንበት፣ ሊቀ ካህናችን፣ ወደ እግዚአብሔር የቀረብንበት፣ justify የሆንበት ትንሣኤ ነው። አምስተኛው አዲስ ልደት ያገኘነው በትንሣኤ ነው፣ በክርስቶስ መነሳት ነው። አንደኛ ጴጥሮስ ምዕራፍ 1 ከ3 እስከ 4፣ የጌታችን የኢየሱስ ክርስቶስ አባት አምላክ ይባረክ፣ እርሱ ከታላቅ ምሕረቱ የተነሳ በኢየሱስ ክርስቶስ ከሞት መነሳት፣ አስምሩልኝ፣ በኢየሱስ ክርስቶስ ከሞት መነሳት ምክንያት ለሕያው ተስፋ ለሚሆን አዲስ እንዲሁም በሰማይ ለማይጠፋ፣ ለማይበላሽ፣ ለማይለወጥ ርስት እንደገና ወለደን ይላል። በኢየሱስ ክርስቶስ ከሞት መነሳት አዲስ ልደት አገኘን። ይሄ ደግሞ አዲስ ልደት ሕያው የሆነ ተስፋ እንዲሁም ደግሞ በሰማይ ለማይጠፋ፣ ለማይበላሽ፣ ለማይለወጥ ርስት ወለደን ይላል። ሌላው ስድስተኛው ኢየሱስ ክርስቶስን ትንሣኤ የሚያስተምሩበት ሚስጥሩ ምንድን ነው? ከሚመጣው ቁጣ ያመለጥነው ኢየሱስ ከሞት ስለተነሳ ነው። እንዴት? አንደኛ ተሰሎንቄ 1:10 እንደዚህ ይላል፣ ደግሞ ከሙታን ያስነሳውና ከሰማይ የሚመጣው ልጁን ከሚመጣው ቁጣ የሚያድነን ኢየሱስን እንዴት እንደምትጠብቁ ይናገራሉ። የተሰሎንቄ ክርስቲያኖች ኢየሱስ ክርስቶስን በማመናቸው ደግሞ ከሙታን ያስነሳውን ከሰማይ የሚመጣው ልጁን እንዴት እንደሚጠብቁ የመቄዶንያ ክርስቲያን ስለነሱ ይመሰክሩ ነበር። ወገኖች፣ ኢየሱስ ክርስቶስ ከሙታን በመነሳቱ ነው እኛ ከሚመጣው wrath ወይም ቁጣ ያመለጥነው። ሰባተኛ፣ ፈውስ ያገኘነው እኮ በክርስቶስ ከሞት በመነሳቱ ነው። አረ ሳይሞትም ፈውስ ነበረ ልትሉ ትችላላችሁ። አዎ፣ ሳይሞትም ፈውስ ነበረ። ጌታ ኢየሱስ በምድር ሲመላለስ በብሉይ ኪዳንም ነበረ። ነገር ግን ፈውስ ሲባል የስጋ ፈውስ ብቻ አይደለም ወገኖቼ፣ ብዙ ፈውስ አለ። ነገር ግን ትንሣኤው በራሱ ደግሞ ያመጣልን ፈውስ አለ። ሐዋርያ ሥራ ምዕራፍ 3:15 ላይ እንዲህ ይላል፣ የሕይወት መገኛ የሆነውን ገደላችሁት አላቸው ጴጥሮስ። እግዚአብሔር ግን ከሙታን አስነሳው፣ እኛም ለዚህ ምስክሮች ነን። ይህ የምታዩት የምታውቁት ሰው የበረታው በኢየሱስ ስም በማመን ነው። ሁላችን እንደምታዩት ፍጹም ፈውስ እንዲያገኝ ያደረገው የኢየሱስ ስም ነው። በእርሱ አማካኝነት የሚገኘው እምነት ነው ይላል። ሕይወት መገኛ የሆነውን ገደላችሁት፣ እግዚአብሔር ግን ከሙታን አስነሳው። ይሄ የምታዩት አሁን ያ በተነሳው በኢየሱስ ስም ነው ፈውስ ያገኘው ይላል። ኢየሱስ ከሞት ባይነሳ ኖሮ የመንፈስ ቅዱስ ጥምቀት የሚባል የለም ነበር። በመንፈስ baptized አንሆንም ነበር። እኔ ብሄድ ይሻላችኋል አላለም? አጽናኙን ጰራቅሊጦስን እልክላችኋለሁ ብሎን ነበረ። አዎ፣ በእርግጥ ብሎ ነበረ። ሐዋርያ ሥራ ምዕራፍ 2 ላይ ኢየሱስ በሰማይ በማረጉ፣ ከሞት ተነስቶ በማረጉ ነው የመንፈስ ቅዱስ ጥምቀት የመጣው። እንዲህ ይላል ሐዋርያ ሥራ ምዕራፍ 2:32 ላይ፣ ይህ ኢየሱስ እግዚአብሔር ከሞት አስነሳው። ይህን ኢየሱስ እግዚአብሔር ከሞት አስነሳው፣ እኛም ሁላችን ለዚህ ነገር ምስክሮች ነን። ስለዚህ በእግዚአብሔር ቀኝ ከፍ ከፍ ካለ በኋላ መንፈስ ቅዱስን ተስፋ ከአብ ተቀብሎ አሁን የምታዩትንና የምትሰሙትን አፈሰሰው ይላል። አሜን። ሐዋርያቶች በልሳን የተናገሩት፣ በመንፈስ baptized የሆኑት ኢየሱስ ከሞት ተነስቶ ወደ ሰማይ አርጎ ከአብ ዘንድ ጠይቆ መንፈሱን በስጋ ለባሽ ሁሉ ላይ ያፈሰሰው ኢየሱስ ከሞት በመነሳቱ ነው። ሌላው በዘጠነኛ የምናየው አዲስ ሕይወት የምንኖርበት አቅም ያገኘ ነው። ዳግም መወለድ አንድ ነገር ነው፣ ግን ይህንን አዲስ ሕይወት experienced ሆነ ወይም የምንለማመደው የምንኖረው በኢየሱስ ትንሣኤ ነው። ሮሜ 6:4 ላይ እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛ በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን ይላል። አዲስ ሕይወትን የምንለማመደው እኮ ወገኖች አሁን በክርስቶስ ኢየሱስ ትንሣኤ ነው። ያ ባይሆን ኖሮ ጥሩ ሃይማኖተኞች ትሆናላችሁ። አዲስ ሕይወትን አንለማመደው። አሉ እኮ ክርስቲያን as a tradition፣ ግን ውስጣቸው የሞተ፣ አዲስ ሕይወት ውስጥ ያልገቡ። እኛ ግን በክርስቶስ ኢየሱስ ዳግም መወለድ ካገኘን በኋላ ይሄን life የምንለማመደው በኢየሱስ ትንሣኤ ነው። 10ኛ፣ ጠላት የተሸነፈው እኮ ኢየሱስ ከሞት ስለተነሳ ነው። እሱ ገደልኩት ብሏል። በሞቱ ግን ኢየሱስ ሞትን እየገደለው ነው። በቁስሉ የብዙዎችን ቁስል እየፈወሰ ነው። በደሙ ስርየት እያስገኘ ነው። እሱ እኮ እየቀጠቀጠው ነው ጠላት። እሱ ስለኛ ኃጢአት ሆኖ እኛን ጽድቅ ሰጠን። ኢየሱስ ስለኛ የተረገመ ሆኖ እሱ እኛን ባረከን በሰማይ ባርኮት። ኤፌሶን 1:20 ላይ እንዲህ ይላል፣ ክርስቶስ ከሙታን ሲያስነሳ በሰማያዊ ስፍራ በቀኙ ሲያስቀምጠው የታየው ነው። የተቀመጠውም ከግዛትና ከስልጣን ከኃይላት ከጌትነት እንዲሁም አሁን በአሁኑ ዘመን ብቻ ሳይሆን በሚመጣው ዘመናት ቢሆን ሊሰየም ከሚቻለው ስም ሁሉ በላይ ነው ይላል። እነዚህ አለቆች፣ ግዛት፣ ስልጣናት የሚባሉ የክፉ አለቆች ሁሉ ላይ ክርስቶስ ከሙታን ሲነሳ በሰማያዊ ስፍራ በተቀመጠ ጊዜ ሁሉ ነገር ተገዝቶለት ነው። ሁሉም አሸንፎ ነው። ስለዚህ ጠላት ሽንፈቱን ያበሰረለት ኢየሱስ መስቀል ላይ ሞቶ ሞትን ድል አድርጎ ተነስቶ ወደ ሰማይ አርጎ በአብ ቀኝ ተቀምጦ፣ ይሄ ሁሉ የሚያደርገው እኮ ለሰው ልጆች እንጂ እሱ አምላክ ነው፣ ማንም አያሸንፈው። ነገር ግን ኢየሱስ በእኛ ፋንታ ይሄንን ሁሉ አዳም የተሸነፈበትን ድል አድርጎ በአብ ቀኝ መቀመጡ ለጠላት ትልቅ ውርደት ነው። በሰማይም ስፍራ ያልተገኘለት ለዚህ ነው። ነገ ደግሞ በምድር መጥቶ ኢየሱስ ይቀጠቅጠዋል። 11ኛው the resurrection፣ የቅዱሳን ትንሣኤ ከትንሣኤ የተነሳ ነው። እኛ ራሳችን እኮ ወደፊት የምንነሳው ኢየሱስ ከሙታን በኩር ሆኖ ስለተነሳ ነው። ይኸውላችሁ አንድ ሚስጥር ልንገራችሁ። ብዙ ጊዜ አልዓዛርም ሞቶ ተነስቷል። በብሉይ ኪዳንም ሞተው የተነሱ ሰዎች አሉ። በአዲስ ኪዳንም ኢየሱስ ክርስቶስ ከሞት ያስነሳቸው ሰዎች አሉ። የኢየሱስ ሞት ግን ከሙታን በኩር ሆኖ መነሳቱ የተለየ ነው። ደግሞ በማይሞት ሞት ነው። አልዓዛር እኮ ሞቷል። ከሞት ተነስቶ ተመልሶ ሞቷል። ኢየሱስ ብቻ ነው እስካሁን ድረስ። ለዚህ ነው ኢየሱስ የመጀመሪያ the first ትንሣኤ የተነሳለት። ስለዚህ ኢየሱስ ክርስቶስ የቅዱሳን ትንሣኤ የእሱ ከሞት መነሳት እኔ ነገ ከሞት እነሳለሁ ብዬ እንዳምን ያደረገኝ ነው። ስለዚህ the resurrection of the saints፣ የቅዱሳን ትንሣኤ ከትንሣኤው ከክርስቶስ ትንሣኤ የተነሳ ነው። ሁለተኛ ቆሮንቶስ 4:14 እንዲህ ይላል፣ ምክንያቱም ጌታ ኢየሱስ ከሙታን ያስነሳ እኛን ደግሞ ከኢየሱስ ጋር አስነስቶ ከእናንተ ጋር በፊቱ እንደሚያቀርበን እናውቃለን ይላል ጳውሎስ ለቆሮንቶስ ሰዎች። እንደገና በአንደኛ ቆሮንቶስ ምዕራፍ 6:14 ላይ ደግሞ እንደዚህ ይላል፣ እግዚአብሔር ጌታን ከሙታን እንዳስነሳ እኛን ደግሞ በኃይሉ ከሙታን ያስነሳ ነው። ኢየሱስን ከሙታን እንዳስነሳ እኛን ደግሞ በኃይሉ ከሞት ያስነሳ ነው። የኢየሱስ ሞት ትንሣኤ ለእኛ evidence ነው ነገ ከሞት ለመነሳት። የማንም ሰው ትንሣኤ ለእኔ evidence አይደለም፣ የክርስቶስ በቂ ነው። 12ኛ፣ አዲስ አካል መልበሳችን የትንሣኤው ውጤት ነው። ኢየሱስ ከሞት ባይነሳ ኢየሱስ የለበሰውን አካል አንለብስ። አያችሁ፣ ኢየሱስ እኮ የተነሳውና አዲስ አካል የለበሰው ወደፊት እኛ የምንለብሰውን አካል ነው። እንደዚህ ይላል አንደኛ ቆሮንቶስ 15:42 ላይ፣ የሙታን ትንሣኤ እንደዚሁ ነው። የሚበሰብስ አካል ይዘራል፣ የማይበሰብስ አካል ሆኖ ይነሳል። በውርደት ይዘራል፣ በክብር ይነሳል። በድካም ይዘራል፣ በኃይል ይነሳል። ፍጥረታዊ አካል ይዘራል፣ መንፈሳዊ አካል ይነሳል ይላል። ኢየሱስ የለበሰውን አካል ወደፊት እንለብሳለን። ተመልሰን አንሞትም፣ ተመልሰን አንራብም። መጠማት የለም፣ መታረዝ የለም፣ ስቃይ የለም፣ ህመም የለም። ሌላ አካል ያለብሰናል። That is immortal body የተባለው። አሁን ግን mortal ነው፣ በስባሽ ሟች። ይሄ የውርደት ነው፣ ያ ግን የክብር ነው። ኢየሱስ የለበሰውን እንለብሳለን። ሌላው በዓለም ላይ ፍርድ እንዳለ የክርስቶስ ትንሣኤ ነው የሚነግረን። ይኸውላችሁ ኢየሱስ ከሞት ባይነሳ ኖሮ እቺ ዓለም አይፈረድባትም። አሁን ግን እጅግ አስፈሪ ይህ ነው የማልላችሁ ፍርድ በፊታችን አለ በዓለም ላይ። ይሄ ጌታ ሲመጣ የሚፈርደው ነው። ስለዚህ መፍረዱን እርግጠኛ የሚያደርግልን የኢየሱስ ከሞት መነሳት ነው። ሐዋርያ ሥራ 17:31 ላይ እንዲህ ይላል፣ በመረጠው ሰው አማካኝነት በዓለም ላይ በጽድቅ የሚፈርድበት ቀን ወስኗል። ማን? እግዚአብሔር አብ። በማን? በልጁ። እርሱም ከሙታን በማስነሳቱ ለሰዎች ሁሉ ይህን አስረግጧል ይላል፣ አረጋግጧል ይላል። እደግመዋለሁ። በመረጠው ሰው አማካኝነት በዓለም ላይ በጽድቅ የሚፈርድበት ቀን ወስኗል። ማን? እግዚአብሔር አብ። እርሱም ከሙታን በማስነሳቱ ማንን? ኢየሱስን ለሰዎች ሁሉ ይህንን አረጋግጧል። ኢየሱስ ከሙታን መነሳቱ አረጋግጦልናል። ማን? በዓለም ላይ ወደፊት አስከፊ ፍርድ እንዳለ። በኖህ ዘመን ምናልባት ዓለም ላይ የፈረደው እግዚአብሔር በውሃ ነው። በሰዶም ደግሞ በእሳት ነው። ወደፊት ደግሞ great tribulation አለ። ያ የሚፈጸመው ግን ኢየሱስ ከሞት ስለተነሳ ከእንግዲህ ወዲያ የምህረት ዘመን የሚያበቃበት ዘመን ይመጣል። አሁን የምህረት የጸጋ ዘመን ነው። ግን ይሄን በኢየሱስ ትንሣኤ አረጋግጧል። ጠብቁ ነው የሚለው። በእርግጥ ቤተ ክርስቲያን አታይምም ደግሞ። ማጠቃለያ፣ የቅዱሳን መጨረሻ የእኛም መጨረሻ የምናውቀው በምንድን ነው? በክርስቶስ ትንሣኤ ነው። የኔና የእናንተ መጨረሻ የሚታወቀው በክርስቶስ ኢየሱስ ትንሣኤ ነው። አንደኛ ተሰሎንቄ 4:13 ላይ እንዲህ ይላል፣ ወንድሞች ሆይ አንቀላፍተው ስላሉ ሰዎች ሳታውቁ እንዳትቀሩ አንፈልግም። ደግሞ ተስፋ እንደሌላቸው እንደሌሎች ሰዎች እንድታዝኑ አንሻ። ኢየሱስ እንደ ሞተ እንደተነሳ ካመንን በኢየሱስ ሆነው ያንቀላፉ እግዚአብሔር ከእርሱ ጋር እንደዚሁ ያመጣቸዋል። በጌታ ቃል የምንላችሁ ይህ ነው። እኛ በሕይወት ያለን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። ጌታ ራሱ በታላቅ ትእዛዝ፣ በመላእክት አለቃ ድምፅ፣ በእግዚአብሔር የመለከት ድምፅ ከሰማይ ይወርዳል። በክርስቶስ የሞቱት አስቀድመው ይነሳሉ። ከዚያ በኋላ እኛ የቀረኑ በሕይወት የምንኖረው ጌታን በአየር ለመቀበል ከእነርሱ ጋር በደመና እንነጠቃለን። በዚህም መሰረት ለዘላለም ከጌታ ጋር እንሆናለን። ስለዚህ በዚህ ቃል እርስ በርሳችሁ ተጽናኑ። የእኛ destiny የሞቱትም በሉ አሁን በሕይወት ያለኑ በሕይወት ካለን እንነጠቃለን ጌታ ሲመጣ፣ የሞቱት ደግሞ ቀድሞ ይነሳሉ። ስለዚህ የቅዱሳን destiny የታወቀው በምንድን ነው? ክርስቶስ ከሞት በመነሳቱ ነው። የመጨረሻው የወንጌል እንቅስቃሴ ከትንሣኤ የተነሳ ነው። አንደኛ ቆሮንቶስ 15:14 ላይ ክርስቶስ ካልተነሳ ስብከታችን ዋጋ ቢስ ነዋ፣ እምነታችሁ ከንቱ ነዋ። ይሄ ሁሉ እኮ ወንጌል የሚሰበከው ኢየሱስ ከሞት ስለተነሳ ነው። ኢየሱስማ ከሞት ካልተነሳ ይሄ ሁሉ ስብከት ከንቱ ነዋ። ይሄ ሁሉ መጮህ ከንቱ ነዋ። ይሄ ሁሉ መለፍለፍ ከንቱ ነዋ። ከንቱ ግን አይደለም። በከንቱ አይደለም ምንጮኸው። አሜን። በየመንገዱ በየቦታው እየተሰደቡ ስለ ጌታ የሚሰብኩ። ጳውሎስ ሲዘጋው ምን ይላል? ለኤፌሶን ቅዱሳን ምን አላቸው? ክርስቶስ ከሙታን አስነስቶ በአብ ቀኝ ያስቀመጠውን የትንሣኤውን ኃይል እንዲያውቁ እጸልይላቸዋለሁ። ለምን? የልቦናችሁ ዓይኖች እንዲበሩ ለእኛ ለምናምነው ከሁሉ በላይ ታላቅ የሆነው የኃይሉን እንድታውቁ እጸልያለሁ። ይህም ኃይል እንደ እርሱ ታላቅ ብርታት አሰራር ክርስቶስን ከሙታን ያስነሳውን በሰማያዊ ስፍራ በቀኙ ሲያስቀምጠው እየታየ ነው። ኢየሱስን ከሞት አስነስቶ በአብ ቀኝ ያስቀመጠውን ያን የትንሣኤ ኃይል እንድታውቁ እጸልይላችኋለሁ። ምክንያቱም አለ ይሄ በመገለጥና በጥበብ እንጂ በእግዚአብሔር ጥበብ እንዲሁ አይታወቅም አለ። ጸሎት ያስፈልጋል። ሌላው አሳስባችኋለሁ ያለው ደግሞ ለቆሮንቶስ ምንድን ነው? አንዳንድ ሰዎች ክርስቶስ አልተነሳም ወይም ትንሣኤ ሙታን የለም ይሉ ነበር። ትንሣኤ ሙታን ከሌለ ክርስቶስ አልተነሳማ። ክርስቶስ ካልተነሳ እንግዲህ ስብከታችን ከንቱ ነዋ። ክርስቶስ ካልተነሳ እምነታችሁ ከንቱ ነዋ። ክርስቶስ ካልተነሳ ደግሞ ክርስቶስን አስነስቶታል ብለን በእግዚአብሔር ላይ ስለመሰከርን ሐሰተኞች የእግዚአብሔር ምስክሮች ሆነናላ። ሙታን ግን የማይነሱ ከሆነ እርሱን አላስነሳውማ። ሙታን የማይነሱ ከሆነ ክርስቶስ አልተነሳማ። ክርስቶስ ካልተነሳ እምነታችሁ ከንቱ ናታ። ክርስቶስ ካልተነሳ እስካሁን ድረስ በኃጢአታችሁ አላችኋ። ክርስቶስ ካልተነሳ እንግዲህ በክርስቶስ ያንቀላፉት ደግሞ ጠፍተዋላ። ክርስቶስ ካልተነሳ በዚህች ሕይወት ብቻ ክርስቶስን ተስፋ ያደረግን ከሆነ ከሰው ሁሉ ይልቅ ምስኪኖች ነን። አሁን ግን ክርስቶስ ላንቀላፉት በኩር ሆኖ ከሙታን ተነስቷል። አሜን።